አርዕስተ ዜና።
የግድያ ሙከራ በተፈጸመባቸው የትግራይ ማዕከላዊ አስተዳደር ኃላፊ ላይ እየተሰጡ ያሉትን ጽንፍ የወጡ አስተያየቶች እንዲቆሙ የክልሉ ፖሊስ አሳሰበ። በ10 ወራት ብቻ በ20 ሺህ የሚሆኑ ኤርትራውያን ወጣቶች ሀገራቸውን ጥለው ወደ ኢትዮጵያ እንደተሻገሩ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን አስታወቀ። አውስትራሊያ ከ16 ዓመት በታች ለሆኑ ዜጎቿ ማህበራዊ ሚዲያ እንዳይጠቀሙ አገደች። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ። የግድያ ሙከራ የተደረገባቸው የትግራይ ማዕከላዊ ዞን አስተዳዳሪ ዙሪያ በመሰጠት ላይ ያሉት ጽንፍ የያዙ አስተያየቶች እንዲቆሙ የክልሉ ፖሊስ አሳሰበ። የትግራይ ፖሊስ ኮሚሽን በክልሉ ማዕከላዊ ዞን ዋና አስተዳዳሪ አቶ ሰሎሞን ማአሾ ላይ ተፈጸመ የተባለውን የግድያ ሙከራ አስመልክቶ በማህበራዊ ሚዲያ እየተሰጠ ያለውን ጽንፍ የያዘ መረጃ ማሰራጨት እንዲቆም አሳስበዋል። የትግራይ ፖሊስ ኮሚሽን ከትግራይ ፍትህ ቢሮ ጋር በመተባበር ወንጀሉ ተፈጽመዋል ከተባለበት ጊዜ አንስቶ አንድ ቡድን አቋቁሞ በማጣራት ላይ እንደሚገኝ የክልሉ ፖሊስ ትላንት ህዳር 11 ቀን 2017 ዓ.ም ባወጣው መግለጫ ጠቁሞ የምርመራ ውጤቱን በቀጣይ እንደሚያሳውቅም አመላክተዋል። በትግራይ ክልል ማዕከላዊ ዞን አስተዳዳሪ የሆኑት አቶ ሰሎሞን ማአሾ እሁድ ህዳር 8 ቀን 2017 ዓ.ም ከሰዓት በኋላ በስራ ምክንያት ከአክሱም ወደ መቀለ ከተማ በመጓዝ ላይ እያሉ ለጊዜው ማንነታቸው ባልታወቀ ታጣቂዎች በተፈጸመባቸው የግድያ ሙከራ መትረፋቸውን መዘገባችን ይታወሳል። በእርሳቸው ላይም ሆነ አብራቸው በመኪናው ውስጥ የነበሩት የግል ጠባቂያቸው እና ሹፌራቸው ምንም አይነት ጉዳት ባይደርስባቸውም መኪናቸው አራት ቦታ በጥይት እንደተመታ ለቢቢሲ መረጋገጣቸውም ተዘግበዋል። ጥቃቱን በሚመለከት በማህበራዊ ሚዲያ ላይ የሚወጡ አንዳንድ መረጃዎች በአስተዳዳሪው ላይ ያነጣጠረ የግድያ ሙከራ እንዳልተፈጸመ ገልጸው ነበር። ይህንን አስመልክቶ አቶ ሰሎሞን ሲናገሩ ምንም እንዳልተከሰተ የሚቀርቡ ነገሮች ህብረተሰቡን ለማደናገር ያለሙ ናቸው ብለዋል። አቶ ሰሎሞን በህወሓት ሊቀመንበር የሚመራውን ቡድን የመገናኛ ብዙኃንን በመጠቀም በእኛ ላይ ከፍተኛ የስም ማጥፋት ዘመቻ እያካሄደ ነው ያሉ ሲሆን አሁን ያጋጠመው ክስተት ውሸት ነው እያሉ ያሉት እነሱ ናቸው ብለዋል። የክልሉ ፖሊስ በዞን አስተዳዳሪው የግድያ ሙከራ ዙሪያ በማህበራዊ ሚዲያ በመስጠት ላይ ያሉትን ጽንፍ የያዙ አስተያየቶች አሁንም እንደቀጠሉ መሆኑን ጠቁሞ እንዲቆሙ ሲል ትናንት በመግለጫው አሳስበዋል። በ10 ወራት ብቻ ከ20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል ሲል የመንግስታቱ ድርጅት ስደተኞች ጉዳይ ኮሚሽን አስታውቋል። ከጥር ወር 2016 ዓ.ም ጀምሮ ባለፉት 10 ወራት 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል ሲል የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን አስታወቀ። ኮሚሽኑ በኢትዮጵያ ጥገኝነት በመጠየቅ የሚኖሩ ኤርትራውያን የተጠናከረ ጥበቃ እንዲደረግላቸውም ጠይቀዋል። ኤርትራውያን ጥገኝነት ጥያቄዎች በአፋርና ትግራይ ክልሎች በኩል ወደ ኢትዮጵያ የገቡት ዓለም አቀፍ ከለላና መሰረታዊ እርዳታ ለማግኘት ነው ሲል ኮሚሽኑ ትላንት ህዳር 11 ቀን 2017 ዓ.ም ባወጣው መግለጫ አሳውቀዋል። በ10 ወራት ውስጥ ወደ ኢትዮጵያ ከተሰደዱ 20 ሺህ ኤርትራውያን በተጨማሪ በኢትዮጵያ ከ70 ሺህ የሚበልጡ በኮሚሽኑ የተመዘገቡ ስደተኞች መኖራቸውም የመንግስታቱ ድርጅት የስደተኞች ኮሚሽን በመግለጫው አመላክተዋል። በስደት ወደ ኢትዮጵያ የገቡ ኤርትራውያን ስደተኞች እንደደረሱ ድጋፍ መስጠት ያስፈልጋል ያለው ኮሚሽኑ ስደተኞቹን መመዝገብና ሰነድ እንዲዘጋጅላቸው ማድረግ ለሚሰጣቸው ከለላ የመጀመሪያውና ወሳኙ እርምጃ ነው ሲልም አሳስበዋል። ኮሚሽኑ በኢትዮጵያ ጥገኝነት የሚጠይቁ ኤርትራውያን ለመመዝገብ የኢትዮጵያ መንግስት የሚያደርገውን ጥረት ለማገዝ ዝግጁ መሆኑን ጠቁመዋል። ምዝገባ ማካሄዱ ኤርትራውያን ስደተኞች ማግኘት የሚፈልጉትን የጤና፣ የትምህርትና የትምህርት አገልግሎቶች፣ ከቤተሰብ ጋር የመገናኘት እድሎች እንዲሁም በኢትዮጵያ ለመስራት የሚያስፈልጋቸውን ፈቃድ ለማግኘት መመዝገባቸው ወሳኝ ነው ሲልም አስታውቋል። ስደተኞቹ በአፋጣኝ እንዲመዘገቡ ማድረግ የህገወጥ የሰዎች ዝውውር ለመከላከል እጅግ አስፈላጊ ነው ሲልም አመላክተዋል። አውስትራሊያ ከ16 ዓመት በታች የሆኑ ታዳጊዎች ማህበራዊ ሚዲያዎች እንዳይጠቀሙ አገደች።
አውስትራሊያ ከ16 ዓመት በታች የሆኑ ታዳጊዎች ማህበራዊ ሚዲያዎች እንዳይጠቀሙ የሚያግደውን ሕግ በፓርላማ አጽድቃለች። በውሳኔው መሰረት በአገሪቱ ዕድሜያቸው ከ16 ዓመት በታች የሆኑ ታዳጊዎች የቲክቶክ፣ ስናፕቻት፣ ፌስቡክ፣ ሬዲት፣ ትዊተር ወይም ኤክስ እና ኢንስታግራም አካውንት መክፈት አይችሉም። ከላይ የተጠቀሱትን የማህበራዊ ትስስር ገጾች ታዳጊዎች አካውንት እንዲከፍቱ የሚፈቅዱ ከሆኑ 50 ሚሊዮን የአውስትራሊያ ዶላር ቅጣት እንደሚጠበቅባቸው መንግስት አስጠንቅቋል። የአውስትራሊያ መንግስት ኮሚኒኬሽን ሚኒስትር ማርሸል ሮውላንድ በሀገሪቱ ሰፊ ማህበራዊና ፖለቲካዊ ድጋፍ ያገኘ ይህ ውሳኔ ታዳጊዎችን ደህንነት ለመጠበቅ ያለመ መሆኑን ተናግረዋል። በአውስትራሊያ ዕድሜያቸው ከ14 እስከ 17 ዓመት የሆኑ ታዳጊዎች ጎጂ ይዘት ያላቸውን ጉዳዮች በማህበራዊ ትስስር ገጾች ሲመለከቱ እንደነበር አስታውሰው፣ ክልከላው ታዳጊዎች በማህበራዊ ሚዲያዎች የሚደርስባቸውን ጫና ይቀንሳል ብለዋል። ከአውስትራሊያ አስቀድማ ስፔን ባለፈው ሰኔ ወር ከ14 እስከ 16 ዓመት ያሉ ታዳጊዎች ማህበራዊ ሚዲያዎች እንዳይጠቀሙ መከልከሏ ይታወሳል። በአሜሪካም በተወሰኑ ግዛቶች ላይ ተግባራዊ ሲደረግ ቆይተዋል መባሉን አልጀዚራ ዘግበዋል። አይሲሲ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ቆረጠ። የዓለም አቀፍ ወንጀለኞች ፍርድ ቤት አይሲሲ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ማዘዣ ቆረጠ። ከእስራኤል ባለስልጣናት በተጨማሪ እስራኤል ባለፈው ሐምሌ ወር በጋዛ ላይ በፈጸመችው ጥቃት እንደተገደለ የሚታመነው የሐማስ ወታደራዊ አዛዥ መሐመድ ደይፍ በፍርድ ቤቱ የእስር ማዘዣ የተቆረጠበት መሆኑን ቢቢሲ ዘግቧል። የአይሲሲ ፍርድ ቤት ዳኞች እንዳስታወቁት የእስር ማዘዣ የተቆረጠባቸውን ሰዎች በወንጀል ለመጠየቅ የሚያስችል መነሻ መሰረት አለ። በእስራኤል ጋዛ ጦርነት ወቅት የጦር ወንጀልና ሰብአዊነትን የጎደለው ድርጊት እንዲፈጸም ስለማድረጋቸው የሚያመላክቱ ማስረጃዎች እንደቀረቡ ጠቁመዋል። እስራኤልም ሆነች ሐማስ የጦር ወንጀል በመፈጸም የቀረበውን የእስር ማዘዣም ሆነ ውንጀላ የማይቀበሉት መሆኑን በመግለጽ አጣጥሎታል።
ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።